ከአዲስ አበባ እስከ አንካራ ያሉት ሰዎች አንጀታቸው ይረር። ሁለቱ የውጭ ጉዳይ ሚኒስትሮች ዲፕሎማሲያዊ እብደት የታየበት መግለጫ። ካይሮ የአስመራ ምክር ሳይጠቅማት የሞቃዲሾ ፊርማ ሳይደርቅ የውሃ ላይ ኩበት ሆነች። ጤና ይስጥልኝ። ይህ በሐቅና ሳቅ የሚቀርቡ ፌርማታ የተሰኘው መርሃ ግብር ነው። ፌርማታ ላይ ሰዎች ይገናኛሉ። የሰሙትን ያዩትን አንስተው ሀሳብ ይለዋወጣሉ። በአብሮነታቸው ትናንትን ያስታውሳሉ፣ ዛሬን ይመዘግባሉ። ለነገ የሚያግባባ አገራዊ ትርክት ያኖራሉ። ፌርማታ። ኢትዮጵያና ልጆቿ የብዙ ቋንቋዎች፣ የብዙ ባህል፣ የአስደናቂ ታሪክ፣ የአይበገሬነት ጽናት ብዙ ብዙ ቢነገር የማያልቅ፣ ቢጻፍ የጣና ሐይቅ ቀለም ቢሆን የማያጋምሰው ድንቅ ማንነት ያላቸው ናቸው። በቋንቋቸው ውስጥ ደግሞ ይትበሃል ምሳሌያዊ አነጋገሮች፣ ተረቶች፣ አስተምህሮ ያላቸው ወጎች ደርዛቸውን ጠብቀው የሚንፎለፎሉላቸው ናቸው። ለማሳያም ስራ ለሰሪው እሾህ ላጣሪው፣ ረጋሚ ራሱን ደርጋሚ፣ የበላችው ያቅራታል በላይ በላዩ እያጎርሳታል፣ ሰው መሳይ በሸንጎ፣ የአህያ ሥጋ አልጋ ሲሉት አመድ፣ ከራበው ይልቅ ለጠገበ አዝናለሁና የመሳሰሉት ለፍሬ ነገሩ ማዋዣ መግለጫ የሚሆኑ ሰልፍ ተራቸው ከአባባሎች የሚመደቡ ብዙ አላት። የግብፁ ፕሬዝደንት አብዱልፈታህ አልሲሲ ለምስራቅ አፍሪካ ሩቅ ከሆነው ከካይሮ ቤተ መንግሥት ወጥተው ወደ መቋዲሾ ጉዞ ሲጀምሩ ልጆች ቤቱን እያያችሁ አላሉም። ኢትዮጵያ የምትዋረድበትን ወደ ተመኘችውና ወደ ጀመረችው ከፍታ ሳይሆን ወደ ዝቅታዋ ትጓዝ ዘንድ እንመራረቅ አሉ። እሳቸው ራሳቸው ባይሆንም አብረዋቸው የሚውሉት የካቢኔ ባልደረቦቻቸው የሚያውቋቸው ሴት ወንድ ጠንቋይ አልቀረም። ተጠርቶ የግብፅ ከፍታ ዓመት ይህ ነው፣ መወጣጫውን ከሶማሊያ መጀመር ነው ተባባሉ። ባበላች ባጠጣች አፍሪካውያንን አንድ እንሁን ብላ የአፍሪካ አንድነት ድርጅትን የመሰረተችው ኢትዮጵያ፣ የተፈጥሮ ስጦታዎቿን ለጎረቤት የምታካፍለው ኢትዮጵያ፣ ያኔ በእጇ ላይ ጥሪት በነበራት ጊዜ፣ ዱቄት ዕቃዋ ሙሉ በነበረ ጊዜ ለእንግሊዝ ሳይቀር እርዳታ የሰጠች ኢትዮጵያ፣ ቅኝ ያለመገዛት ሀሁን ለጥቁር ሕዝብ ያስተማረች የአፍሪካ ኮከብ የነፃነት ቀንዲል እማማ ኢትዮጵያ፣ በቅኝ ገዢዎች ገላዋ የተላጠ ትከሻዋ የጎበጠ፣ ቅኝ ገዝተዋት ሲሰለቻቸው ሌላ አገርን ቅኝ ለመግዛት ሄደው ሲመለሱም በድጋሚ ሲገዟት የነበረች ኢትዮጵያ ባትኖር የመኖር ህልውና የሌላት አንዲት አገር ያለቃትን ፈጣሪ ከርታ ሸሪክ አድርጋ ጠንቋይ ጠርታ እናቴን እምዬን ኢትዮጵያን ረገመች፣ አስረገመች። አስረጋሚና ረጋሚ እወደድ ባይና እውነት በልቡ ይዞ በሰላም መነጋገርን ይመርጥ የነበረ ፖለቲከኛቸውን ጨምሮ ተዘያየሩ። አንዱ የአንዱን እጅ አይበሉባ እየሳመ ሂድ አሏቸው አልሲሲን። ውለው ያድሩ ነበረና ሻንጣቸውን የያዘው ሌላ ሰው ነው። እሳቸው ኮታቸውን ትከሻቸው ላይ ጣል አድርገው ቀዩን ከረባት ጠበቅ ጠበቅ ያደርጉታል። አመሻሹ ላይ ረጋሚ ራሱን ደርጋሚ ይሉት ሆነባቸው እንጂ እንዲህ ሆነው ነበር ሞቃዲሾ የሄዱት፣ አስመራ የሄዱት። አስመራ ደርሰው ሲመለሱ ግን አንድ ስራ ሰርተዋል። ቀደም ሲል ኢትዮጵያ የአባይን ግድብ እንዳትገድብ ያደረግነውን ጥረት በእንቢተኝነት ገድባለች። የዚህን የውሃ ጉዳይ የተባበሩት መንግስታት ይመልከትልኝ ብላ ከ25 ጊዜ በላይ ለጸጥታው ምክር ቤት አቤት አለች። ጉዳዩም ታየ፣ ሳይሆን ቀረ። ግድቡ ተገደበ። ውሃ መያዝ ጀመረ። የምስራቅ አፍሪካ የበላይ ዋና ተቆጣጣሪ የቀንዱ ፕሬዝደንት፣ የአህጉሩ ንጉሥ መሆን አልመው አባይ ጠንቋይ ተቀባህ ተቀባህ ሲላቸው አንበሬ ጭቃ ወይንስ ቅባ መንግስት ብለው ሳይጠይቁ ጠንቋይ አምነው አስመራ የደረሱት አልሲሲ እሱ አለ እንዳትል እኔ ኢሳያስ ጠርቶናል ደግሞ ምን ሊለን ነው ብዬ አምታታዋለሁ። እዚህ እንዲመጣ አርግና ሼክ መሐመድን ጥራው ሲሉ ለኤርትራው ፕሬዝደንት ሐሳብ ያቀርባሉ አልሲሲ። በፈረንጅ ዘመን አቆጣጠር ካላንደራቸውን የሚቆጥሩት የአስመራው ፕሬዝደንት እኒያ ረጅሙ ሰው ረጅም አስበው ስንሰባሰብ ተከበብኩ ብላ ኢትዮጵያ ትደነግጣለችን ያሰቡ፣ እንኳን ስለ ሙቁ ለገንፎም የማትደነግጥ መሆኗን እየዘነጉ ፖለቲካዊ ትርፍ አድርገውት በአልሲሲ ምክር ከሞቃዲሾ ጋር የሶስትዮሽ ፊርማ ፈረሙ። አንካራ ግን ፖለቲከኞች በአፍሪካ ቀንድ ጥቅም ፈልጋ ነው ቢሏትም የዋሆች የሰዎች ሀገራት ሰላም ማጣት እንቅልፍ ያሳጥታታል የሚሏት ቱርክዬ ደጋግመው ስልክ እየደወሉ ሲጨቀጭቋቸው ቆይተው በአካል ድንገት መጣሁ እያሉ ለቱርክዬ የክብር ዘብ ስራ ያበዙበት አብዱልፈታህ አልሲሲ ከአንደበታቸው የወጣውን ቃል የሰሙት የቱርኪያው ፕሬዝደንት ጠይብ ኤርዶጋን ታዝበው ታዝበው ሞቃዲሾንና አዲስ አበባን አስማሙ። ከስምምነቱ በኋላ ቱርክ በማያገባት ጉዳይ አፍሪካ አህጉር ድረስ መጥታ ሶማሊያን፣ ኢትዮጵያን ያስታረቀችው የግብፅን የበላይነት ለመንጠቅ ነው፣ ለእነዚህ ሀገራት ሰላም ምን ያደርግላቸዋል ብላ ካይሮ ስትዛበት ቀናት አልፈጀባትም። እንኳን ወደ ሰው አይደለም ከሰማይ እንኳን ወፍ ሲያረግፍ ለጉድ ነው የተባለለትን ዘመናዊ የጦር መሳሪያ እሰጥሻለሁ፣ ወታደራዊ አሰልጣኝም እሰጥሻለሁ፣ ወታደሮቼንም አሰልፋለሁ፣ የሞቃዲሾ አፈር ይብላኝ፣ ሰላምሽ በእኔ ይጠበቃል ብላ የቱ ይጫን የቱ ይዘግይ እያለች የጦር ሚኒስቴሯን ስታምስ የሰነበተችው ካይሮ የቱርክን አስታራቂነት ስትሰማ ወደ ሞቃዲሾ ደውላ ማብራሪያ ጠየቀች። ግብፅ ምኞቷ ብዙ ነበር። በቱርክ የሆነው ግን አንጀቷን በጠሰው። ቱርክ እንዴት ታደርገኛለች ብላ አልገመተችም ነበር። ከቱርክ በላይ ደግሞ ስንትና ስንቱን ከሞቃዲሾ ካይሮ፣ ከካይሮ አስመራ እየተገናኘን የመከርነው ነጋችን እቅድ እንዴት እንገፈዋለን ያለቻት የሶማሊያ መታረቅ አስደንግጧታል። ጨዋታውን በከፍተኛ ብልጫ የተበሉት አብዱልፈታህ አልሲሲ ቢቀርባቸው ስልጣን ነውና ለስልጣን ሲሉ የፈለጉትን ቢሉ ላይገርም ይችላል። የአንካራውን ስምምነት ተከትሎ የግብፅ ጋዜጠኞች የታሪክ ምሁር ነን፣ የፖለቲካ ተንታኞች ነን ያሉ ሁሉ እየተነሱ በፕሬዝዳንታቸው አብዱልፈታህ አልሲሲ ላይ ማዘናቸውን ማፈራቸውን እየተናገሩ ሳምንቱ ተገባደደ። አሁን የግብፅ ብሔራዊ ቴሌቪዥን ጣቢያዎች በሶሪያ የደረሰውን እያነሱ አሁን በግብፅ እርምጃ ማኩረፍና ተቃውሞ ማንሳት እንደ ሶሪያ መፍረስና መበታተን ነው የሚል የ editorial frame ባለው ዘገባ ስልት ተጠምደዋል። እንዲህም ሆኖ ግን አብዱልፈታህ አልሲሲ ስራ ላይ ነኝ ለማለት በታላቁ የህዳሴ ግድብ ላይ ከመጀመሪያው አንስቶ እስካሁን ድረስ የተደረጉ መፈራረሞች፣ ስምምነቶች፣ እቅዶች፣ አፈጻጸም የሚያመለክቱ ሪፖርቶች በአንድ ላይ እንደ አዲስ ኮፒ ተደርገው እንዲሰነዱና ለአዲሱ የአሜሪካ ተመራጭ ፕሬዝደንት እናቀርባለን በማለት ወረቀትና የኮፒ ቀለም ከገበያ እስከሚጠፋ ድረስ እየተባዛና እየተሰነደ ነው አሉ ከካይሮ ጣራ ስር። የአንካራውን ስምምነት በመንተራስ የሞቃዲሾ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አሊ ኦማር ወደ አዲስ አበባ ሊያቀኑ መሆናቸውን የሚለውጡት ሸሚዝና ከረባት ሻንጣ ውስጥ መግባቱን የሰማችው ካይሮ ሰላምሽንና ደህንነትሽን በምትረብሸው ቱርክ ላይ የጋራ መግለጫ እናወጣለንና እንገናኝ ብላ ቀጠሮ ያዘች። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር ደግሞ አዲስ አበባ ላይ ከኢፌዴሪ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ጋር በአንካራው ስምምነት ዙሪያ በጋራ ጉዳይ ላይ ቀጣይ ምን መሆን አለበት በሚለው ዙሪያ ላይ መከሩ። እንደ ዲፕሎማቲክ ምንጮች የሁለቱ ወገኖች ምክክር ውጤታማ ነበር ተብሏል።
ስራ ለሰሪው እሾህ ላጣሪው የሆነባት ካይሮ በሰራችው ክፋት ተጠልፋ ባለበት ወቅት ከአንካራ ሌላ አዲስ ዜና ተሰማ። የሱዳኑ የእርስ በርስ ጦርነት ማብቂያው አልታወቅም። የሱዳኑን ልዩ ኃይል ግብፅ ታወግዛለች፣ ማስጠንቀቂያም ሰጥታ ታውቃለች። የካርቱሙን ፕሬዝዳንት አልቡርሃንን አስመራ ድረስ አስጠርታ ቃለ ቡራኬ እንዲሰጠው ስታደርግ፣ በተመሳሳይ የጀኔራል ሄመቴን እንቅስቃሴ አስወግዛ ልቧ ውልቅ ብሎ ነበር። በዚህ ሳምንት ግን የቱርኩ ፕሬዝደንት ጠይብ ኤርዶጋን ከአንካራ ሆነው ለሱዳኑ ፕሬዝደንት አልቡርሃን ስልክ ደወሉ። ካርቱም ጥርሷ የታየበት፣ ተስፋ ስትሰንቅ አይኗ ያወራባት ኤርዶጋን በቀጭኑ ሽቦ ግብፅ የሄሜቲን ልዩ ኃይል በጦር መሳሪያ የምትደግፈው ኤሜሬት ናት ብላ ነግራኛለች። እኔ ደግሞ ከኤሜሬትም ጋር ከሄሜቲም ጋር የማስማማት እቅድ አለኝ፣ አደርገዋለሁ ሲሉ ነው። ይህ ለካይሮ የራስ ምታት፣ የእግር ወለምታ፣ የእጅ ስብራት፣ የሆድ ህመም፣ የአይን ብዥታ፣ ብዙ ነገሮቿ ህመም ሆነባት። ቱርክ አፍሪካ አህጉር ድረስ መጥታ የግብፅን ዕድል መንጠቅ ለምን አስፈለጋት የሚለው የግብፅ የታሪክና የፖለቲካ ምሁራን ነን ለሚሉት አፍ ማሟሻ ሆነላቸው። ሶማሊያንና ኢትዮጵያን ለማስታረቅ ትችላለች የተባለላት አንካራ ኤሜሬትንና ካርቱምን እንዲሁም የሱዳን ተፋላሚ ኃይሎችን ልታስታርቅ ነው። ይህ በመሆኑ ካይሮ የአስመራ ምክር ሳይጠቅማት የሞቃዲሾ ፊርማ ሳይደርቅ የውሃ ላይ ኩበት ሆነች። ይህ በእንዲህ እንዳለ ነው ንዴት ማብረጃ የግብፅ ሕዝብን አሁንም ጉዳዩን አልተውኩትም እመኑኝ ለማለት ያህል ቢጠቅመኝ ብላ ድፍረቴ እኮ ለቱርክ እንኳን የሚመለስ አይደለም ብላ ጉሮዋን ለማሳየት እንዲመቻት የእውቀቷን ያህል ያሰበችውን ለማድረግ የሶማሊያውን የውጭ ጉዳይ ሚኒስትር የሚሉትን አስጠናቻቸው። በጋራ ሆነውም አዲስ መግለጫ ወጡ ካይሮና ሞቃዲሾ። ከዚያ አስቀድሞ ግን እንዲህ ሆነ። የግብፁ የውጭ ጉዳይ ሚኒስትር ባድል አብደላቲ የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ አገራት ብቻ መሆን አለባቸው በማለት ከሶማሊያው የውጭ ጉዳይ ሚኒስትር አሕመድ ፊቅ ጋር ውይይት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ መናገራቸውን የግብፅ ዜና ምንጮች ዘገቡ። የቀይ ባህር ዳርቻ አዋሳኝ ላልሆኑ ሀገሮች ክፍት ሊሆን እንደማይችል አብደላቲ ገልጸዋል ተብሏል። አብደላቲ ይህን ያሉት ሶማሊያ ለኢትዮጵያ የባህር በር ለመስጠት በምትችልበት ሁኔታ ዙሪያ በቀጣዩ የካቲት የቴክኒክ ንግግር ለመጀመር ሁለቱ ሀገሮች በተስማሙ ማግስት ነው። ካይሮ ምኑን እንዳጨሰችባት አይታወቅም። ሞቃዲሾ ፈርሚ ስትባል መፈረም፣ የተጻፈውን አንብቢልኝ ስትላት ማንበብ ሆኗል ስራዋ። ሁለቱ የውጭ ጉዳይ ሚኒስትሮች የሶማሊያ ፌዴራል መንግስት በሁሉም የአገሪቱ ግዛቶች ሙሉ ቁጥጥሩን ማስፈን በሚችልበት ሁኔታ ዙሪያ መክረናል ሲሉ እንድትበታተን ሲፈልጉ አልበተን ያለችውን ሀገር ሰንጋ የያዘቻትን የካይሮን አቋም አንጸባርቀዋል። ሁለቱ ሀገራት ግንኙነታቸውን ወደ ስትራቴጂካዊ አጋርነት ለማሸጋገር መስማማታቸውን የገለጡት ደግሞ የኢትዮጵያን ተቃዋሚዎች እናስታጥቃለን፣ እንደግፋለን ብለው በምኞት ናውዘው የነበሩት የሶማሊያው የውጭ ጉዳይ ሚኒስትር አሕመድ ፊቅ ናቸው። ያም አለ ያ ሁለቱ የውጭ ጉዳይ ሚኒስትሮች ዲፕሎማሲያዊ እብደት የታየበት መግለጫ የተባለውን መግለጫ በሰጡበት ወቅት ስም አልጠቀሱም እንጂ በዋናነት ማለት የፈለጉት በሞቃዲሾ ትልቁን የውጭ ወታደራዊ ማዕከል ያቋቋመችውና እንደ አውሮፓ አቆጣጠር ከ2011 እስከ 2022 ድረስ በሶማሊያ 1 ቢሊዮን ዶላር ከፍተኛ መዋለ ንዋይ ያፈሰሰችው የኔቶ አባል ሀገር የሆነችው ቱርክን እንደሆነ ኢትዮጵያም እንዳልቀረላት ዲፕሎማቲክ ምንጮች ይናገራሉ። የቀይ ባህርን ዳርቻ መጠቀም የሚችሉት ከባህሩ ጋር የሚዋሰኑ አገራት ብቻ መሆን አለባቸው ያሉት ካይሮና ግብፅ ኢትዮጵያ መገኛዋ የት ሆነና የባህር ዳርቻንም ሆነ በሩን ወደቡንም ሆነ ውሃውን መጠቀም የማትችለው ብሎ የሚጠይቅ ቀጣናዊ ሴራው የገባው ብዙ ነው። ኢትዮጵያ ታዲያ ለቀይ ባህር ከቅርብም ቅርብ ሆና የባህር በር ማግኘት የለባትም ከልካይ ካይሮም ሆነች ሞቃዲሾ ስንት ሱሪ ቢለብሱ ነው ባይ ጠያቂም ብቅ እያለ ነው። ቱርክ ከሩቅ መጥታ ቀይ ባህርን መጠቀም አትችልም ያሉት ካይሮና ሞቃዲሾ ይህንን መግለጫ ሲያወጡ በስተጀርባ ተደብቃ ግብፅ እየተፋፋመ ካለው የውስጥ ቁጣ ያርቀኛል፣ ያዋጣኛል ያለችውን ሐሳብ ከካቢኔዎቿ ጋር ሆና ተማክራለች። መቼም አያልቅባት። ካይሮ ከአዲሱ ተመራጭ ዶናልድ ትራምፕ ደጅ ለመጥናት የውሃና መስኖ ሚኒስትሯ የእስከዛሬውን ዶሴ ሰብስቡ ተብለው ታዘዋል። ግብፅ ዶሴዋን ይዛ የቀረ ፎቶኮፒ እንደሌለ የሚያጣራ ኮሚቴ አቋቁማ እያደራጀች ሳለ ግን ሌላ ዜና ተሰማ። ያን ጊዜ 40 ቢሊዮን ሜትር ኪዩቢክ ውሃ በግዳጅ እንድትለቅ ኢትዮጵያን የሚያስገድድ ውል ያስፈርሙ የነበሩትና ለምን ግድቡን አትመቺውም ብለው ለግብፅ አረንጓዴ መብራት አብርተውላት የነበሩት የቀድሞ ፕሬዚደንት ትራምፕ በመጪው ጥር 12 ቀን ነጩ ቤተ መንግሥት ሲገቡ የመጀመሪያው ስራቸው ለሶማሌላንድ እውቅና መስጠት ይሆናል የሚለው ነገር ነው። ፕሬዚደንት ዶናልድ ትራምፕ ዓለም ጉድ ይበል እንጂ ቀይ ባህር ላይ እየቀዘፉ እንደሚምነሸነሹት አገራት ሁሉ አሜሪካ ዕድሉን ማግኘት የምትችለው በቅርብ ርቀት የመንን መመልከት የሚያስችላትና በቀይ ባህር ጭነት ጭነው የሚተላለፉ መርከቦችን እያጋዩ የሚያወድሙትን የሁቲ አማጽያንን መምታት የምትችለው ለሶማሌላንድ የሀገርነት እውቅና በመስጠት ብቻ መሆኑን በማቀድ ነው የሚሉ አልታጡም። ይህ የትራምፕ ዕቅድ ይፋ የተደረገው በቀድሞው የብሪታንያ መከላከያ ሚኒስትር ጋቪን ዊሊያምሰን ሲሆን ውሳኔው በአፍሪካ ቀንድና በምዕራብ እስያ የባህር መተላለፊያዎች ላይ ያለውን ጂኦፖለቲካዊ ሂደት በአስደናቂ ሁኔታ ሊለውጠው እንደሚችል ይገለጻል። የትራምፕ እርምጃ ለዩናይትድ ስቴትስና በአካባቢው ላሉት የእስራኤል ጥቅሞች ወሳኝ የሆኑትን እንደ ግብፅና ቱርክ ያሉ ቁልፍ አጋሮቻቸውን የማራቅ አደጋ ላይ ይጥላል የሚለው ስጋት ግምት ትራምፕን ያሳሰባቸው ከሆነ የሶማሌላንድ እውቅና መስጠት ይዘገያል እንጂ ቤተ መንግስት እንደገቡ ኮታቸውን ሳያወልቁ ቀድመው የሚጀምሩት ስራ ላይሆን ይችላል መባሉም ተሰምቷል። እንደ ኤሮፓ አቆጣጠር በ1991 አንስቶ ከሶማሊያ ተነጥላ ነፃ ግዛትነቷን ያወጀችውና የሶማሊያን አንድ ሶስተኛ የህዝብ ብዛት የያዘችው ለ33 ዓመታት ብቻዋን የኖረችው ሶማሌላንድ በየትኛውም ሀገር መንግስት እውቅና ባይሰጣትም በአንጻራዊ ሁኔታ የተረጋጋች ሆና ቆይታለች። ከ2023 ጀምሮ በየመን ያለው ሁኔታ ለመርከቦች እንቅስቃሴ እክል ፈጥሮ ቢቆይም በኤደን ባህረ ሰላጤ አቅራቢያ የምትገኘውና ወደ ስዊዝ ካናልና የመን ለሚጓዙ መርከቦች ወሳኝ የሆነ የባህር መተላለፊያ የሆነችው ሶማሌላንድ ግን ተረጋግታ ቆይታለች። በተለይም በአሁኑ ጊዜ በቀይ ባህር መተላለፊያዎች መስተጓጎልን ተከትሎ የምዕራባውያን ወታደራዊ እንቅስቃሴዎች ላይ ተጽዕኖ ማሳደሩም ይነሳል። ተንታኙ ዘ ክራድል ለተባለ የኦንላይን ሚዲያ እንደጻፉት በፈረንጆቹ 1991 ሶማሌላንድ ከሶማሊያ ነፃነቷን ብታውጅም ዓለም አቀፍ እውቅና አልተሰጣትም ብለዋል። በአንካራው ስምምነት ግብፅ በጣም መጎዳቷን በተለያየ አጋጣሚ በሚዲያ እንዲሰማላት እያደረገች ነው። የብሔራዊ ደህንነት አደጋ ላይ ወድቋል እያለች በአዲስ ሁኔታ ህዝባዊ ድጋፍ ለማሰባሰብ የምትሞክረው ካይሮ በጋዜጠኞቿና በተንታኞቿ በኩል ግን ድራማ የሚመስል ነገር እየሰራችና እያሰራች ነው። ሁሉም እጃቸውን ወገባቸው ላይ አድርገው አንገታቸውን እንደ ዋንጫ ልቅለቃ እያደረጉ ከአንደበታቸው የሚወጣውን ቃላት ሳይቆጣጠሩ ይሳደባሉ። ከአንካራው ስምምነት በኋላ የሞቃዲሾ ስለ ሰላም አስከባሪው ኢትዮጵያን በተመለከተ እያጤንኩት ነው ማለቷ በቡሃ ላይ ቆረቆር ሆነና ካይሮን እንቅልፍ ነሳት። ሶማሊያ ለተተኪው የአፍሪካ ህብረት ተልዕኮ የሚያስፈልገውን የወታደር ብዛት ከወዲሁ ማሟላቷንና የተልዕኮው ተሳታፊ ወታደሮች የተውጣጡት ከኡጋንዳ፣ ኬንያ፣ ጅቡቲና ብሩንዲ ስለመሆናቸው የተናገሩት የዲፕሎማቲክ ምንጮች ግብፅ ወታደር በሚያዋጡት አገራት ዝርዝር ውስጥ ስሟ ያለመጠቀሱን በእርግጠኝነት ተናግረዋል። ሶማሊያ የኢትዮጵያ ወታደሮችን በተተኪው የአፍሪካ ህብረት ተልዕኮ ስር እንዲካተቱ የማድረጉን ሐሳብ እያጤንኩት ነው ማለቷ ታዲያ የዲፕሎማቲክ ምንጮችን መረጃ ያጠናክራል። የበቀል ጅራፍ ምን ይሆን ብለው ያሰቡት አብዱልፈታህ አልሲሲ ሰው እንዳይሰማቸው በስልክ ምስጢራዊ ንግግር አድርገው የሶማሊያና የኢትዮጵያ ድንበር ላይ ከአማካሪያቸው ጋር በመሆን ምን እንዳደረጉ ያውቁታል። ሼህ መሐመድ ወደ አዲስ አበባ አንድም ሰው እንዳትልክ፣ ከተላከ ግን የሚፈጠረውን ማንም አይመልሰውም ብላ ካይሮ ሞቃዲሾን መክራ ነበር።
ምናልባት ኢትዮጵያ የሞቃዲሾን ሉዓላዊ ግዛት አከብራለሁ ብላ ለዚሁ ቀጣይ ስምምነት ልዑካን ቡድኑን አዲስ አበባ ከገባ ከደቂቃዎች በኋላ የሚፈጸም ጉዳይ አለ ብላቸው ነበር። በአስመራው የሶስትዮሽ ስምምነት ፊርማ ላይ ሼክ መሐመድ የፈረሙትና ግብፅን የፈሩበት አንቀጽ ቢኖር ነው እንጂ ከቱርኪያው የስምምነት እቅድ አይቀርም፣ ከግብፅም አልኳረፍም ብለው ዝምታውን መረጡ። የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቴ የሞቃዲሾ ታዛዣቸውን አህመድ ፊቅን ጠርተው ትናንት የተፈጸመውን ፕሮጀክት ኢትዮጵያ ናት ብለህ መግለጫ አውጣ አሏቸው። ፊቅ ካይሮ አድረግ እንዳለቻቸው አደረጉ። ባድር ለሐሳቡ አመንጪ ሰሜናዊት ሀገር ሪፖርት አደረጉ። በአካል ተገናኝተን ዋንጫችንን እስከምናጋጭ ከአዲስ አበባ እስከ አንካራ ያሉት ሰዎች አንጀታቸው ይረር፣ ስምምነቱን በተግባር ማን እንደጣሰው እዚያው ይጠየቁ ተባባሉ። በሶማሊያ ወንድም ሕዝብ ደህንነት ላይ የማትደራደረው ኢትዮጵያ ለደህንነቱ የልጆቿን ደም አፍስሳ አጥንቷን ከስክሳ ያስመሰከረችው ኢትዮጵያ እንዲህ ባለ ጸያፍ ተግባር ማን ሊሳተፍ፣ ማን ሐሳቡን ሊያመነጭ፣ ማን እንደሚተገብረው ታውቃለች። የእናትነት አንጀት ይዟት እንጂ እገሌና እገሌ ማለቱ አልጠፋትም ነበር። የፖለቲካ እውቀት የሌለው ሰውም ቢሆን ድብቁ ሴራ የገባው ወታደሮችሽን ለሰላም አስከባሪ ኃይል ካላዋጣሽ እንቅልፍ አይወስደኝም፣ ፍርሃቱም አያስተኛኝም አለችኝ ሞቃዲሾ። ስለዚህ ቀደም ሲል ከላኩት 5,000 ወታደር በተጨማሪ ሌሎች 5,000 ወታደሮች እያዘጋጀሁ ነው ብላ 33 ዓመት በታሪክ አጋጣሚ ሰላሙ አለይኩም ብላ ያልዘየረቻት ካይሮ በውስጧ ቀረ እንዴ የሶማሌው ዘመቻ እና ወደ ሶማሌ ወታደር መላኩ ብሎ ለሚላት ጠያቂ መተንፈሻ ቢሆነኝ ብላ አህመድ ፊቅ ፊት ባድር ተናገሩና የአንካራውን ስምምነት ለማደናቀፍ ማን ምን እንዳደረገ አስፎገሩ። የታመኑ ምንጮች በበኩላቸው የአንካራውን ስምምነት ለማፋረስ ከሚደረጉ ሙከራዎች አንዱ እንዲህ ያለ ድርጊት ማከናወን ነው ይላሉ። አክለውም የአንካራውን ለማፋረስ ይጠቅመኛል ብትልም ፈቃጇ ሶማሊያ ናትና ሶማሊያ ደግሞ ይህንን አታደርግም፣ እናም ግብፅ ወታደሮቿን ትልካለች የሚለው አባባል ውሃ አያነሳም ባይ ናቸው። አባባሉ የተፈለገው ካይሮ ውስጥ እየተሰማ ያለውን የቁጣ ድምፅ ለጊዜው ለመዝጋት ያለመ ነው። ይህ ከንቱ ፕሮፓጋንዳ መሆኑን ጊዜው ሲደርስ እናየዋለን ብለዋል ምንጮች። ይህ ሁሉ የተደበላለቀ ነገር ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስትን ጥዶ ማልቀስ እንዲል አገርኛ አባባል ገጠማት ሶማሊያ። በውጭ ጉዳይ ሚኒስትሯ በኩል የባህር በር እንሰጣለን፣ ግን ለንግድ እንቅስቃሴ ብቻ የሚያገለግል ነው አለች። የንግድ አገልግሎት ማሳለጫውን የባህር ወሽመጥማ ሶማሌላንድ ፈቅዳ በርበራ ላይ ቢሮ ተከፍቶ ስራ መጀመሩ እየታወቀ ምን ተባለ ለሚለው ጆሮአቸውን እንደ ዲሽ ሰቅለው የሚከታተሉ ግብፃውያን ፖለቲከኞች በፕሬዝዳንታቸው ላይ የሚያቀርቡትን ትችት የለዘበ እንዲሆን ይጠቅማል ተብሎ ነበር ግን የተወራው። ምን ዋጋ አለው? ይህ አካሄድ እንደማይጠቅም ሲታወቅ ከአስመራ ስልክ ወደ ሞቃዲሾ ተደወለ። የደዋዩን ማንነት ሼህ መሐመድ ልባቸው ነገራቸው። እንዴት ሰነበትክ ሳይሏቸው ና አሏቸው። ሼህ መሐመድ በአስመራው የሶስትዮሽ ስምምነት የፈረሙት ፊርማ ልጓም ሆኖ ካይሮና አስመራ ይስቧቸዋል። እሳቸው ደውለው አይቀር ነገር ብድግ ብለው አስመራ ገቡ። ድንበር ላይ ስለነበረውና ኢትዮጵያ ላይ ጣታቸውን ስለጠቆሙበት አጋጣሚ፣ ስለ አፈጻጸሙ፣ ስለ ቀጣይ የቤት ስራ ጥቂት ደቂቃዎች አወሩ። በችኮላ የፈረምከው ፊርማ፣ በይፋ የተናገራችሁት የባህር በር ጉዳይ አስበህበት ነበር? እንዲህ እንዲሆን ነበር የሶስትዮሽ ስምምነቱ? ካይሮ ውስጥ የተፈጠረውን እየሰማህ ነው? ካይሮ ማዘን ነበረባት። በቃ በዚህ አድራጎትህ መቃብሬ ላይ እንዳትቆም መቃብሬ ላይ አልቆምም አለች አስመራ ሞቃዲሾን። በእርግጥም አስመራ ዲፕሎማሲያዊ ግንኙነታችን ሊቋረጥ ይችላል ማለቷን የዲፕሎማቲክ ምንጮች ተናግረዋል። የኢትዮጵያ ወታደሮች እንዳይመጡብኝ ያለችውን ሰምቶ ከሌሉማ እያለው አልሸባብ ነጋዴዎችን መግደል መጀመሩም እየተሰማ ነው። ሰሞነኛ የሆነው በሶማሊያ መዲና ሞቃዲሾ የሚሰሩ ባለሱቆች አጣብቂኝ ውስጥ መግባታቸው ተሰምቷል።
ምክንያቱ ደግሞ መንግስት ሱቃቸው በር ላይ የደህንነት ካሜራ እንዲያስገጥሙ የሰጠው መመሪያ ሲሆን፣ ታጣቂዎች ደግሞ የመንግስትን መመሪያ በመቀልበስ ካሜራውን አንሱ ካልሆነ ትገደላላችሁ እያሉን ነው ሲሉ ነጋዴዎች ጭንቀታቸውን እያጋሩ ነው። በከተማው ያለውን የኢስላሚስት ታጣቂ እንቅስቃሴ ለመቆጣጠር ነው የደህንነት ካሜራ ያስፈለገው ሲል የሞቃዲሾ የጸጥታና ደህንነት ቢሮ ማስታወቁን ተከትሎ ነጋዴዎቹ ካሜራ ካስገጠሙ በኋላ በአልሻባብ ታጣቂዎች ኢላማ ተደርገን እንገደላለን ሲሉ ፈርተዋል። አልሻባብ እንደ አውሮፓ አቆጣጠር ካለፈው ጥቅምት 2024 ጀምሮ 10 ጥቃቶችን አድርሶ አራት ነጋዴዎችን እንደገደለ ቢቢሲ የጥቃቱ ሰለባ ቤተሰቦች ነገሩኝ ብሎ አስነብቧል። የመንግስትን መመሪያ እየተቹ ያሉት ነጋዴዎች ሰዎች ኑሯቸውን መግፋት ነው የሚፈልጉት፣ ግን መንግስት ሊያሸንፈው ካልቻለ ኃይል ጋር ጦርነት እንዲገቡ እየተደረጉ ነው። እንደ ሲቪሎቹ ምን እንደሚሰማን አስቡት ሲሉ ይጠይቃሉ። ምስራቅ አፍሪካ በተለይ ሞቃዲሾ እንዲህ ሆና በኢትዮጵያ ላይ የዋልኩት ግፍ ደረሰ እያለች ስታጉተመትም የፈረንሳይ ፕሬዝደንት ማክሮን ጅቡቲ ዘልቀው ከፕሬዝደንቱ ጋር ስለ ፈረንሳይ የጦር ሰፈር ተወያይተው ቡናውን ድገም ሲባሉ ወደ ኢትዮጵያ ስለሆንኩ የእነርሱን ጣፋጭ ቡና ደግሞ እዚያ ጠጣለሁ ብለው ብድግ አሉ። ጉዞ ወደ አዲስ አበባ። ግሩም የሆነ አቀባበል ተደረገላቸው። ቀደም ሲል በ6 ዓመት ጊዜ ውስጥ ለሁለተኛ ጊዜ አዲስ አበባ የመጡት ማክሮን የኢትዮጵያ ባህር ኃይልን ለማሰልጠን ለማደራጀት የዛሬ 3 ዓመት ገደማ በጅተውት የነበረውን በሚሊዮን የሚቆጠር ዶላር ህወሓት በለኮሰው ጦርነት ሳቢያ ታግዶ ቢቆይም አሁን ኢትዮጵያ የባህር በር አስመልክቶ የደረሰችበትን ስምምነት ማሞካሸታቸውንም ለተመለከተ በጀቱን ለቀው ባህር ኃይላችን እንዲደራጅና እንዲዘምን የማድረግ እቅዳቸው ይሳካል ብሎ የሚገምት የዋህ አይሆንም። እንግዲህ ኢትዮጵያን ጨምሮ በርቀት ሳቢያ ቻይና፣ ቱርክዬ፣ ፈረንሳይ፣ አሜሪካ ከቀይ ባህር በግብፅና በሞቃዲሾ ኃይሎች ተገፍተው የሚወጡበትን ታሪካዊ ልቦለድ በፕሬዝደንት አብዱልፈታህ አልሲሲ ተጽፎ ሶማሊያውያን chorus የሚሆኑበትና በካይሮ ተዋናዮች የሚሰራውን ፊልም በአስመራ ከተማ የሚመረቅበትን ቀን የሚናፍቁ የጥበብ ወዳጆች ስላቅ ግን አይጣል ነው። መቼቱን ሳቱት። አረብ ሳትሆን የአረብ ሊግ አባል፣ የፕሮዲሰሩ ታሪክ ከጉራዕና ከጉንደት ተነስቶ እስማኤል ፓሻን አስታውሶ ቢሆን ኖሮ ጥሩ ነበር። ህዝብን እንደ ግለሰብ ለማታለል የተሞከረበት በመሆኑ ስላቃቸው እንደ ህልም ፈቺ ሳያስፈልገው አልቀረም። አሁን ማን ይሙት የዘመነ 66 ፖለቲከኞች ይሉት ስላቅ ምን ማለት ነው? አበቃሁ።